ማንቸስተር ዩናይትድ በተለይ ደግሞ ጄደን ሳንቾን ለባርሴሎና አሳልፎ ለመሸጥ ወይም ደግሞ ለመስጠት ከጫፍ ስለመድረሳቸው የተገለጸ ይገኛል። እንግዲህ አሰልጣኝ ኤሪክ ቴን ሃግ በአሰልጣኝነቱ እንደሚቆይ መረጋገጡ የጄደን ሳንቾን ጉዳይ አጣብቂኝ ውስጥ የከተተው ጉዳይ እንደሆነ ያው ይታወቃል። በተለይ ደግሞ ቀዮች ሰይጣናት እንደ ጄደን ሳንቾ አይነት ተጫዋቾቻቸውን በተለይ ደግሞ ለባርሴሎና አሳልፎ ለመስጠት ከጫፍ ስለመድረሳቸውን ጎል ይዞት የወጣው መረጃ ያመላክታል። በተለይ በርካታ ሚዲያዎችም ይህን ነገር እየተቀባበሉት ይገኛሉ። ከሆላንድ አሰልጣኝ ጋር በአደባባይ ሰጣ ገባ ውስጥ የገባውና ለ6 ወር በክለቡ ታግዶ የቆየው ጄደን ሳንቾ ጥር ወር እስኪከፈት ድረስ ጠብቆ ማለት ነው ወደ ቀድሞ ክለቡ ማምራቱ ይታወቃል። በሲግናል ኢዱና ፓርክም ሁለተኛው ውድድር ምዕራፉን ማሳለፉ ይታወቃል። ከኤዲን ቴርዚች ጋር ማለት ነው። በቀድሞ ቤቱ ማለት ነው warm reception ወይም ደግሞ ደማቅ አቀባበል ተደርጎለታል። በአጠቃላይ ደጋፊዎቹም ከጄደን ሳንቾ በመምጣቱ ደስተኛ እንደነበሩ መመልከት ይቻላል። ተጫዋቹም በእንደዚህ አይነት atmosphere ላይ ወይም ደግሞ ብዙም pressure ከሌለበት፣ ጫና ከሌለበትና እግር ኳስን ደስ እያለው የሚጫወት ከሆነ ጥሩ አቅም ያለው ተጫዋች እንደሆነ የተመለከትንበት የውድድር ምዕራፍ ነበር ብለን ልንወስደው እንችላለን። በእንቅስቃሴ ረገድ መልካም የሚባል እንቅስቃሴ ጄደን ሳንቾ በቢጫው ማሊያ ሲያሳይ ስለነበር ማለት ነውና የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ መሆን የቻለበትን አጋጣሚ ፈጥረው ነበር። በተለይ በመጀመሪያ አጋማሽ ላይ ያገኟቸውን እድሎች ቢጠቀሙ ነገሮችም ሊቀየሩ የሚችሉበት እድል እንደነበር መመልከት ይቻላል። በሻምፒየንስ ሊግ የፍጻሜ ጨዋታ ከማድሪድ ጋር ባደረጉት መርሃ ግብር ላይ ማለት ነው። የሆነ ሆኖ ግን ይሄ ተጫዋች በተለይ ሁሌም ቢሆን የሚናገረው ነገር እንደነበር ይታወቃል። ከአሰልጣኝ ኤሪክ ቴን ሃግ ሰጣ ገባ ጋር በተያያዘ እግር ኳስን በተለይ ደግሞ እኔ ደስ እያለኝ ነው መጫወት የምፈልገው፣ ጫና ውስጥ መግባት አልፈልግም። ከዛ በተጨማሪ ደግሞ scapegoat ወይም ደግሞ እንደ መስዋዕት በግ እየተቆጠርኩኝ እኔ ላይ ጣት መቀሰር የለበትም፣ ውጤት ሲጠፋ አሰልጣኙ ኃላፊነቱን ራሱ መውሰድ መቻል አለበት የሚል ነገር ስለተናገረ ነበር አሰልጣኝ ኤሪክ ቴን ሃግ በጣም እሳት ለብሶ እሳት ጎርሶ በተለይ ከተጫዋቹ ጋር በተያያዘ ይቅርታ ካልጠየቀኝ ወደ ስብስቡ አይመለስም የሚል ነገር ያነሱት ማለት ነው። ተጫዋቹም በዚህ ጉዳይ ላይ አሻፈረኝ ብሎ ከቆየ በኋላ እንግዲህ ጥር የዝውውር መስኮት ላይ ሁለቱም ክለቦች የሚያስማማውና ሁለቱንም ወገኖች እልባት የሚሰጠው ጉዳይ በውሰት ከክለቡ መራቅ ስለነበር ወደ ሲግናል ኢዱና ፓርክ አቅንቶ እንደነበር የሚታወቅ ጉዳይ ነው። ታዲያውን የውሰት ጊዜውን አጠናቋል። ወደ ዩናይትድ መመለስ ያለበት ጊዜ ላይ ነው የሚገኘው እንደሚታወቀው ማለት ነው። ተጫዋቹ አሁን እስከ 2026 በፈረንጆቹ ማለት ነው በኦልትራፎርድ የሚያቆይ ውል አለው። ከ3 ሳምንት ባነሰ ጊዜ ውስጥ ደግሞ ክለቦች የ pre-season ወይም ደግሞ የቅድመ ውድድር ዝግጅታቸውን ይጀምራሉ። ማንቸስተር ዩናይትድም ተመሳሳይ በሆነ መልኩ የ pre-season ወይም የቅድመ ውድድር ዝግጅቱን ይጀምራል። መጀመሪያ ላይ ከስኮትላንዱ እስከ ሬንጀርስን ጨምሮ ከሌላ አንድ ክለብ ጋር ጨዋታውን ያደርጋል። ከዛም ወደ አሜሪካ አቅንቶ ከአርሰናልን ጨምሮ ከሊቨርፑል ጋርና መሰል የወዳጅነት ጨዋታዎችን ያከናውናል። ከዛ ነው ፕሪሚየር ሊጉ በይፋ የሚጀምረው። ታዲያ ሳንቾ ስብስቡን ይቀላቀላል ተብሎ ግን አይገመትም። በዚህ 3 ሳምንት ጊዜ ውስጥ ወኪሉ ክለብ እንዲፈልግለትም ሳንቾ ቁርጥ ያለ ውሳኔ ተናግሯል ተብሏል። ዩናይትዶች ያው አሰልጣኙ እንዲቆይ ሲወስኑ ሳንቾንም ለማሰናበት እንደወሰኑ እንደሚቆጠር ግልጽ ነው የሚሉ መረጃዎችም ሲወጡ እንደነበር ይታወቃል። ወይ አሰልጣኙን ወይም ደግሞ ጄደን ሳንቾንም የመምረጥ ጉዳይ ነበር። በተለይ አሰልጣኝ ኤሪክ ቴን ሃግን በአሰልጣኝነት ማቆየትና ለማቆየት ማለትም እንግዲህ ከአሰልጣኙ ጋር እጅና ጓንት ሆነው የሚሰሩ ተጫዋቾችን ማቆየት፣ እጅና ጓንት ሆነው የማይሰሩ ተጫዋቾች ላይም ክለቡም ጀርባውን እንደ መስጠት ይቆጠራል ማለት ነው እየተባለ ሲገለጽ ነበር። አሁን ደግሞ በራሳቸው መልካም ፈቃድ ላይ በተመረኮዘ መልኩ ማለት ነው ተጫዋቹን ለባርሴሎና እንካችሁ እያሉ ይገኛሉ። እንደ ስፖርት ዘገባ ከሆነ 50 ሚሊዮን ፓውንድ ያው ባርሴሎናዎች ከቀረቡ ተጫዋቹን መግዛት እንደሚችሉ ተናግሯል ተብሏል። ሃንሲ ፍሊክ የሳንቾ አድናቂም ፈላጊም ነው። ባየር ሙኒክ አሰልጣኝነት ጊዜው ጀምሮ የሳንቾን እንቅስቃሴ ሲከታተልና ሲያደንቅም እንደነበር ነው መረጃዎች የሚጠቁሙት ማለት ነው። ቢሆንም ግን የተጠቀሰውን ዋጋ ክለቡ ለመክፈል የሚያስችል አቅም ያለው አይመስልም። አሁን ባለው ወቅታዊ ሁኔታ ካለበት የፋይናንስ ጫና አንጻር ቦሩሲያ ዶርትመንድም ሆነ ጁቬንቱስ ደግሞ ተጫዋቹ ላይ ፍላጎት እንኳን ቢኖራቸውም ዋጋው የሚቀመስ አይነት አይደለም በማለት ማለት ነው ፉክክሩ እየራቁ ይገኛሉ አሁን ባለው ወቅታዊ ሁኔታ ማለት ነው። ስለዚህ ተጫዋቹ መዳረሻ የት ይሆናል የሚለው ጉዳይ ነው የሚጠበቀው። በርካታ ሚዲያዎች ግን ዋጋውን የማይደፍሩ ክለቦች ግን ሳምንታዊ ደሞዙን ከቻሉ በውሰትም ቢሆን የተጫዋቹን ግልጋሎት ማግኘት የሚችሉበት ሂደት አለ። ከዛ አንጻር እንግሊዛዊ የክንፍ አጥቂ መስመር ተጫዋች እጣ ፋንታው ምን ይሆናል የሚለው ጉዳይ ይጠበቃል። ክለቡ ግን ለባርሴሎና ተጫዋቹን offer ያደረገበት መንገድ አለ። ባርሴሎናም ተጫዋቹን ለማስፈረም ፍላጎት አላቸው። እንደሚታወቀው ማርክ ጊዩን ወደ ቼልሲ ሸኝተዋል። ይህንን የአጥቂ መስመር ተጫዋች ማለት ነው። አሁንም ቢሆን ተጫዋቾች እያስፈረመ ነው የሚገኘው የምዕራብ ለንደኑ ክለብ ማለት ነው። ይህንን የአጥቂ መስመር ተጫዋች የኤንዞ ማሬስካ በተለይ ደግሞ ሶስተኛው ፈራሚ ሆኖ በይፋ ትላንትና መረጋገጡ የሚታወቅ ጉዳይ ነውና በተለይ በማጥቃት እንቅስቃሴ ላይ የጄደን ሳንቾ ግልጋሎት ክለቡን ያግዛል፣ ይጠቅማል ተብሎ ነው የሚገመተው። ሃንሲ ፍሊክም ፍላጎት አላቸው፣ ግን ምናልባት ተጫዋቹን በውሰት ለማስፈረም ጥረት ሊያደርጉ የሚችሉበት ሂደት አለ ተብሏል። ያም ሆነ ይህ ግን አሰልጣኝ ኤሪክ ቴን ሃግ እስካለ ድረስ ጄደን ሳንቾን በቀዩ ማሊያ የምንመለከትበት እድል በጣም ጠባብ ስለመሆኑ ግን ቆርጥ ብሎ መናገር ይቻላል፣ ወይም እርግጠኛ ሆኖ መናገር ይቻላል። ተጫዋቹ ወዴት ያምራል? በውሰትስ ቢሆን ቦሩሲያ ዶርትመንድ፣ ጁቬንቱስ ወይስ ባርሴሎና የሚለው ጉዳይ ግን ከጄደን ሳንቾ ጋር በተያያዘ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው።
ከዛ ውጪ አርሰናል በመጪዎቹ 4 ቀናት ትልቅ ውሳኔ መወሰን አለበት ተብሏል። የቶማስ ፓርቴ ሁነኛ ተተኪ ሊሆን የሚችል የአማካይ መስመር ተጫዋች ለማስፈረም ገበያውን እያማተረ የሚገኘው የሰሜን ለንደኑ ክለብ አርሰናል ቤልጅየማዊውን አማዱ ኦናና ላይ ከፍተኛ ፍላጎት ሲያሳድር የቆየ ክለብ እንደሆነ ይታወቃል። ኤቨርተን የ Profitability and Sustainability Regulations፣ የዚህ የትርፋማነትና የይዘት ክፍፍሎችን ወይም ህጎችን ጥሰዋል በሚል ከገደባቸው በላይ ወጪ አድርገዋልን በሚል የነጥብ ቅነሳ በተጠናቀቀው የውድድር ዘመን ላይ አስተናግደው እንደነበረ አይዘነጋም። ምስጋና ለጄምስ ታርኮውስኪና ለጄሬድ ብሬትዋይት ጠንካራ የተከላካይ መስመር ይግባና በተለይ ይበልጥ ጎሎችን ባለማስተናገድ፣ ጨዋታዎችን ባለመሸነፍ ራሳቸውን ከወራጅ ቀጠና ያላቀቁበት መንገድ አለ እንጂ ያ ባይሆን ኖሮ የነጥብ ቅነሳው ኤቨርተኖችን ወደ ወራጅ ቀጠና ከቷቸው እንደነበር ይታወቃል፣ በውድድር ዘመኑ ላይ ማለት ነው። በዚህ ግን አያበቃም። የፈረንጆቹ ሰኔ ወር ሊጠናቀቅ ቀናቶች ናቸው የሚቀሩት። በዚህ ጊዜ ላይ አሁንም ከፍተኛ ገቢ በማስገባት መጽሐፋቸውን ካላመጣጠኑ በስተቀር ለተጨማሪ የነጥብ ቅነሳ ተጋላጭ የሚሆኑበት ሂደት አለ እየተባለ ነው የሚገኘው። እንግዲህ የተሰጣቸው ቀነ ገደብ በነገራችን ላይ ለኤቨርተን ብቻም አይደለም፣ አስቶን ቪላም፣ ኒውካስልም፣ ቼልሲም በተለይ ደግሞ ተጫዋቾችን መሸጥ መቻል እንዳለባቸው እየተገለጸ ይገኛል ከዚህ ቀነ ገደብ በፊት ማለት ነውና ከዛ በኋላ ለሚፈጠረው የነጥብ ቅነሳና ተያያዥ ቅጣቶች ኃላፊነቱን ተቋሙ እንደማይወስድ እየገለጸ ይገኛል። ታዲያ አርሰናል ይህንን አጋጣሚ በሚገባ ለመጠቀም ጥረት እያደረገ ይገኛልና ውስጥ ውስጡን ኦናናን ለማስፈረም እና እዚህ ተጫዋች ላይ ግልጽ በሆነ መልኩ ያላቸውን አቋም ወደፊት በማቅረብ ማለት ነው ተጫዋቹን ለማስፈረም ያላቸው ቀናት እነዚህ 4 ቀናቶች ናቸው። ያ ካልሆነ ግን የዝውውሩ አቅጣጫ ሌላ መልክ ሊይዝ ይችላል። ተጫዋቹን ለማስፈረምም ቀላል ላይሆን የሚችልበት ሂደት ይኖራል። ምክንያቱም ኤቨርተን አሁን የግዴታ ሆኖበት ነው ተጫዋች የሚሸጠው። ያ ካልሆነ ግን ተጫዋቹን ለመሸጥ ላይገደድ ይችላል እና እነዚህን 4 ቀናቶች መድፈኞቹ እንዴት ይጠቀሙባቸዋል የሚለው ጉዳይ ይጠበቃል ማለት ነው። እንግዲህ ቤልጅየም የአማካይ መስመር ተጫዋች አማዱ ኦናና በተለይ ደግሞ በኤቨርተን ቤት ይቆያል ተብሎ አይገመትም አሁን ባለው ወቅታዊ ሁኔታ። በነገራችን ላይ በአውሮፓ ዋንጫው ላይም ያንን ነገር ሊያሳብቅ የሚችል ሀሳብ ሰጥቶ እንደነበር የሚታወቅ ጉዳይ ነው። ትኩረት የአውሮፓ ዋንጫ ላይ ነው፣ የዝውውር መስኮት ነው፣ ምንም ነገር ሊፈጠር ይችላል የሚል ነገር አንስቶ እንደነበር ይታወቃል። ቤልጅየም በተለይ ደግሞ የምድብ ሁለት ጨዋታዋን ካሸነፈች በኋላ ማለት ነው። እንግዲህ የ2 ዓመቱ ቤልጅየማዊ እጅግ ድንቅ የአማካይ መስመር ተጫዋች ነው። ለቶፊዎቹ ወይም ደግሞ ለኤቨርተኖች ማለት ነው በጣም ጥሩ የሚባል ወይም ደግሞ መልካም ሊባል የሚችል እንቅስቃሴን ሲሰጥ ከቆዩ ተጫዋቾች መካከል እንግዲህ አማዱ ኦናና በዋናነት ይጠቀሳል። በተለይ ደግሞ የፈረንሳዩን ክለብ ሊልን በመልቀቅ በ2022 ክረምት ወር ላይ ነበር ወደ መርሲሳይዱ ክለብ ያቀናው። የወጣበት ወጪም ቆሎ የሚደፋ አይነት አይደለም። ግን ተጫዋቹ ያለውን አቅም እንዲሁም ችሎታና ክህሎት እንዲሁም የአሰልጣኞችን መመሪያ ወይም instruction ኦች በሚገባ ሜዳ ላይ የሚተገብር አይነት የ6 ቁጥር ተጫዋች ነው እና ከዛ አንጻር ተጫዋቹ ወደ አርሰናል ካቀና እንግዲህ አርሰናል በቀጣይ ዓመት ምናልባት ምራቅ የሚያስውጥ የአማካኝ መስመር ጥምረት ሊኖራቸው እንደሚችል መገመት ብዙም አያዳግትም፣ ከዴክላን ራይስ ጋር በጋራ በመሆን ማለት ነው። እንደሚታወቀው ራይስ በተለይ ስራ ወይም ደግሞ ጫናውን የሚያቀልለት አንድ ተጫዋች ቢያገኝ በማጥቃት እንቅስቃሴው ላይም ኃላፊነት ወስዶ ወደፊት መሄድ የሚችል አይነት ተጫዋች እንደሆነ በተደጋጋሚ ተመልክተናል፣ በመድፈኞቹ ቤት ማለት ነው። ያንን ነገር ይበልጥ በተደጋጋሚ እንዲያደርግ የሚያስፈልግ ከሆነ እንደ አማዱ ኦናና አይነት holding midfielder ወይም ደግሞ schemer ወይም 9 ማነው 6 ቁጥር ቦታ ላይ መጫወት የሚችል የአማካይ መስመር ተጫዋች ማስፈረም መቻል እንዳለባቸው ይታመናል፣ መድፈኞቹ ማለት ነው። እንደነ ማርቲን ዙቢሜንዲ አይነት ተጫዋቾችን ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ የሚሉ መረጃዎች ሲወጡ እንደነበር የሚታወቅ ጉዳይ ነው። ተጫዋቹን ለማሳመን ግን ጊዜ ይጠይቃል። ምናልባትም አሁን የተከፈተው የክረምት የዝውውር መስኮት ዙቢሜንዲን ለማስፈረም ምን ያክል በቂ ነው የሚለው ራሱን የቻለ ጥያቄ ነው። ተጫዋቹን ከ2 ዓመት በላይ ለሚሆን ጊዜ ሚኬል አርቴታ ሲፈልገው ቆይቷል። አንደኛ ስፔናዊ ነው፣ ሁለተኛ የአጨዋወት ዘይቤውም ለእኔ አጨዋወት ስልት ትክክለኛና ምቹ ነው የሚል ሀሳብ አለው ሚኬል አርቴታ። ቢሆንም ግን ተጫዋቹ በባስክ ግዛት በጣም ደስተኛ ስለመሆኑ የተገለጸ የሚገኘው፣ ከዛ አንጻር የዙቢሜንዲ ውል ወይም ደግሞ ኮንትራት ምናልባት ተጫዋቹ ለማስፈረም የሚደረገው ጥረት ያን ያክል አልጋ ባልጋ ነው ብለን የምንወስደው ጉዳይ አይደለም። ከዛ አንጻር ነው ትኩረታቸውን ወደ አማዱ ኦናና ያደረጉት ማለት ነው። ከዛም በፊት ዳግላስ ሉዊዝ ላይ ያላቸው ፍላጎት እንደነበር ይታወቃል። በተለይ ደግሞ ዳግላስ ሉዊዝ ላይ ያው ብዙም ፈጥነው መንቀሳቀስ አለመቻላቸውን ተከትሎ ለጁቬንቱስ ተጫዋቹ ማቅናቱ የሚታወቅ ጉዳይ ነው። ስለዚህ በአማካይ መስመር ላይ ምርጫዎቻቸው በጣም እየተዳከሙ እየተጣበቡ አሁን በጣም ውስን ተጫዋቾች ላይ ነው አሁን አይናቸው እያረፈ የሚገኘው መድፈኞቹ። ከነዛ ተጫዋቾች መካከል አንዱ አማዱ ኦናና ነውና ይህንን ተጫዋች ደግሞ ለማስፈረም እነዚህ 4 ቀናቶች ብቻ ይቀራቸዋል። በተለይ ደግሞ የጠየቁትን ገንዘብ አቅርበው ተጫዋቹ ማስፈረም የሚችሉበት ወርቃማ እድል አላቸውና እነዚህን 4 ቀናት እንዴት ይጠቀሙበታል የሚለው ጉዳይ ይጠበቃል። ባሳለፍነው ጥር ወር ላይ በነገራችን ላይ ይህንን ቤልጅየማዊ ተጫዋች ለማስፈረም አርሰናል ከፍተኛ ጥረት አድርገው እንደነበር የሚታወስ ነው። ታዲያ አሁንም በድጋሜ ቤልጅየማዊን አማካኝ መስመር ተጫዋች ለማስፈረም ማለት ነው ሚኬል አርቴታ እንግዲህ ከፍተኛ ፍላጎት እንዳለው እንዲሁም ደግሞ ለ technical ዳይሬክተሩ ኤዱ ኦናና ላይ ያለው ጉዳይ እንዲቀላጠፍ ወይም ደግሞ ቅድሚያ እንዲሰጠው ነግሮታል ተብሏል ማለት ነው። እንግዲህ የ technical ዳይሬክተሩ እንደሆነ ይታወቃል ኤዱ ጋስፐር። እንግዲህ አንድሬ ኦናና ዘንድሮ ለ37 ጊዜ ለኤቨርተኖች ተሰልፎ ተጫውቷል በተጠናቀቀው የውድድር ዘመን ላይ ማለት ነው። ሶስት ጎሎችንም እንዲሁ ከመረብ ማሳረፍ ችሏል። በርካታ ሚዲያዎች ደግሞ የመርሲሳይዱ ክለብ ለዚህ ተጫዋች 50 ሚሊዮን ፓውንድ እንደሚፈልጉ አስታውቋል እየተባለ ነው የሚገኘው። ክለቡ ማነው ተጫዋቹ ባለው ወቅት ሁኔታ በአውሮፓ ዋንጫው ለቤልጂየም ለቀያዮች ሰይጣናት ማለት ነው፣ ለብሔራዊ ቡድን ደረጃ ቀያዮች ሰይጣናት የቤልጂየም ብሔራዊ ቡድን እንደሆኑ ይታወቃልና ከፍተኛ በሆነ መልኩ ትልቅ ግልጋሎት እየሰጡ ከሚገኙ ተጫዋቾች መካከል የ22 ዓመቱ አማዱ ኦናና ይጠቀሳል። ሁለቱንም የምድብ ጨዋታዎች ላይ 90 90 ደቂቃ ነው የተጫወተው። ያ ብቻም አይደለም። ኬቪን ዲብሮይነ በአማካይ መስመር ላይ የሚኖረው የማጥቃት ነጻነት ዋናው መንስኤ አማዱ ኦናና እንደሆነ ይታወቃል። Space ኦችን tight በማድረግ መስመሮችን ከማጥበብ ጋር በተያያዘ ቡድኑ የመልሶ ማጥቃት ተጋላጭ እንዳይሆን track back በማድረግ ጋር በተያያዘ እንዲሁ ትልቅ ሚናን ሲወጣ ተመልክተነዋልና አሁን ደግሞ ኤቨርተን በተለይ ደግሞ ካለባቸው የፋይናንስ ጫና አንጻር እስከ ፈረንጆቹ ሰኔ 30 ድረስ ቀነ ገደብ እንደተሰጣቸው የሚታወቅ ነው። የአርሰናል ይህንን አጋጣሚ እንዴት ይጠቀምበታል የሚለው ጉዳይ ይጠበቃል። ቀደም ብዬ እንዳነሳሁት ነው፣ በተለይ በእነዚህ 4 ቀናት ውስጥ ተጫዋቹን ለማስፈረም አርሰናል ከፍተኛ በሆነ መልኩ ማይንቀሳቀስ ከሆነ ምናልባት እነዚህ 4 ቀናቶች ካለፉ በኋላ ኤቨርተኖች ተጫዋቹን ለመሸጥ የሚገደዱበት አይነት አስገዳጅ መንስኤ ወይም ምክንያት ላይኖራቸው ይችላል። ያ ደግሞ ይበልጥ ዝውውሩን ሊያከብደው እንደሚችል ማንሳት ይቻላል። ኤቨርተኖች የሚቀርብላቸውን ገንዘብ ሳያቅማሙና አይናቸውን ሳያሹስ በዚህ 4 ቀናት ውስጥ ይቀበላሉ የሚለውም ጉዳይ ከአማዱ ኦናና ጋር በተያያዘ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ማኑኤል ኡጋርቴን ከፒኤስጂ ለማስፈረም ያቀረቡት ጥያቄ በፓሪስ ሴን ጀርሜኖች ውድቅ ሆኗል። እንግዲህ የ23 ዓመቱን ዩራጋዊ የአማካይ መስመር ተጫዋች ለማስፈረም በተለይ ደግሞ ማንቸስተር ዩናይትዶች ጥያቄ አቅርበው ነበር። ጥያቄው ግን ከአንዳንድ ውድቅ ሆኗል በፈረንሳዩ ኃያል ክለብ ማለት ነው በፓሪስ ሴን ጀርሜን። ምናልባትም ደግሞ ተጫዋቹ በተለይ የተጠየቀው ገንዘብ በጣም አነስተኛ ነው የሚል እምነት ነው ያላቸው። ከዛ አንጻር ለዩራጓይ የቀረበውን ጥያቄ ውድቅ ለማድረግ መገደዳቸውን እየተገለጸ ይገኛል። 23 ዓመቱ ላይ ነው የሚገኘው። የፈረንሳይ ኃያል ክለብ ይህንን ዩራጓይ አማካይ መስመር ተጫዋች ከስፖርቲንግ ሊዝበን ሲያስፈርሙት ማለት ነው ያወጡበትን ሂሳብ መቀበል ይፈልጋሉ። ይህ ማለት ወደ 60 ሚሊዮን ፓውንድ ገደማ ነበር ያወጡትና ለዛ የተቃረበ አይነት ገንዘብ ነው የሚጠብቁት። ከዛ አንጻር ዩናይትዶች ተጫዋቹን ለማስፈረም ደግሞ ያቀረቡት ገንዘብ አነስተኛ ከመሆኑ ጋር በተያያዘ ጥያቄው ውድቅ ለመሆን መገደዱ ነው የተገለጸ የሚገኘው። የእንግሊዙ ክለብ ማንቸስተር ዩናይትድ ማለት ነው የሜዳ ላይ የተለያዩ ቦታዎቹን የማሻሻል ፍላጎት እንዳላቸው ይታወቃል። አዲሱ የክለቡ መዋቅርም ይህንን ነገር እውን ለማድረግ እንደሚሰራ ማረጋገጡ የሚታወቅ ጉዳይ ነው። በተለይ ደግሞ ፔትሮኬሚካሊስቱ ቢሊዮነር ሰር ጂም ራትክሊፍ አንድ ሶስት በዛ ከተባለ አራት የዝውውር መስኮት እንፈልጋለን፣ በዛ ሂደት ላይ ተጫዋቾችን በማስፈረም ቡድኑ የሚጠበቅበትንና አጠቃላይ ደጋፊዎቹ የሚመኙትን አይነት አቋም እንዲኖረው ለማድረግ ጥረት እናደርጋለን የሚል ነገር አንስተው እንደነበር የሚታወቅ ጉዳይ ነው። በዋናነት መታደስ ካለባቸው ክፍሎች መካከል ደግሞ የአማካኝ ቦታው ይጠቀሳል። የካሴሚሮና ኤሪክሰን እድሜ መግፋታቸው በዋናነት የሚነሳ ጉዳይ ነው። በክለቦች ተወዳጅ ሻምፒዮና በሆነው በእንግሊዝ ፕሪሚየር ሊግ በዚህ እድሜ ጥሩ የሚባል እንቅስቃሴና ሚና መወጣት በጣም አስቸጋሪ ነው የሚሆነው ካለው competition አንጻር፣ ካለው ፉክክር አንጻር ማለት ነው። ስለዚህ ሁለቱ ተጫዋቾች ምናልባት በዩናይትድ ቤት በቀጣይ ዓመት የሚቆዩ ከሆነ ምናልባት ትልቅ አስቸጋሪ ጉዳዮች ሊፈጠሩ ይችላሉ ብለን ልንወስደው እንችላለን። በዩናይትድ ደጋፊዎችም ደስተኛ የማይሆኑበት እድል ከፍተኛ ነው የሚሆነው። ከዛ በተጨማሪ በውሰት ዩናይትድን ተቀላቅሎ የሚገኘው ሶፊያን አምራባት ውሉ ተጠናቋልና ተጫዋቹን በቋሚነት ለማስፈረም ፍላጎት እንደሌላቸው ነው የተገለጸ የሚገኘው። ከዛ በተጨማሪ ተጫዋቹ በተጠናቀቀው የውድድር ዘመን ላይ ከፍተኛ በሆነ መልኩ የተለዋዋጭ የሆነ አቋሞችን በመያዝ consistency የማይታይበት አይነት ተጫዋች ነው። ወጥነት በሆነ መልኩ ጥሩ የሚባል ግልጋሎትን መስጠት ጋር በተያያዘ በተለይ ትልቅ ጥያቄ ይነሳበታል ሶፊያን አምራባት ማለት ነው። ስለዚህ የአማካይ መስመራቸው ላይ በጣም አፋጣኝ እድሳት ማድረግ እንደሚጠበቅባቸው እነዚህ መሰረታዊ አመላካች ጉዳዮች ናቸውና የ19 ዓመቱ ላይ የሚገኘው ኮቢ ሜኑ፣ በነገራችን ላይ በትናንትናው ዕለት በጣም ትልቅ ጫና ውስጥ የነበሩት ጋሬት ሳውዝጌት እነዚህን ተጫዋቾች ለምንድን ነው የሚያስገቡት እንደ ኮቢ ሜኑ፣ እነ ኮል ፓልመርና መሰል ተጫዋቾችን የሚል ጥያቄ ሲነሳባቸው እንደነበር ይታወቃል። በስሎቬኒያው ጨዋታ ላይ አሁንም ቢሆን ከትችትና ከጣት መቀሰር ወደኋላ ባይልባቸው ማለት ነው ኮቢ ሜኑን ወደ ሁለተኛው አጋማሽ ላይ ማለት ነው ወዲያውኑ እንዳስገቡት ይታወቃል። 45 ደቂቃዎችንም ሰጥተውታልና በጣም ጥሩና አስደናቂ አቅም እንዲሁም ክህሎት ካሉ የአማካይ መስመር ተጫዋቾች መካከል ኮቢ ሜኑ አንዱ ነው። ታዲያ ይህንን ተጫዋች በልክ እንደሱ በወጣት በተለይ ሮጦ ባልጠገበ አይነት ተጫዋች ማጀብና እሱን የሚያግዙት አይነት ተጫዋቾችን ማስፈረም መቻል እንዳለባቸው ብዙዎች ይስማሙበታልና ኮቢ ሜኑ አሁን እየባከነ ነው የሚገኘው፣ ከነ ካሴሚሮ ጋር እየተጫወተ እውነቱን ለመናገር እየባከነ ነው የሚገኘው እየተባለ ነው የሚገኘው። በአቅሙ ደረጃ ነጥሮ ወጥቶ አቅሙን እንዳያሳይ እንቅፋት የሚሆኑበት ጉዳዮች መካከል አንዱ ከነ ኤሪክሰን ከነ ካሴሚሮ ጋር መጣመሩ ነው የሚል ሀሳቦችም የዩናይትድ ደጋፊዎች ይሰነዝራሉ። በአጠቃላይ ቀዮች ሰይጣናት የተለያዩ አማራጮች በዚህ ቦታ ላይ እያማተሩ ይገኛሉ። በተለይ ደግሞ ስብስባቸው እንዲቀላቀሉ ለማድረግ ማለት ነው። አሁን ደግሞ ስማቸው ከዩራጋዊው የአማካይ መስመር ተጫዋች ማኑኤል ኡጋርቴ ጋር እየተያዘ ይገኛልና ተጫዋቹ ለዩናይትድ ፊርማውን ካስቀመጠ አማካይ መስመር ላይ በጣም ትልቅ አብዮታዊ ለውጥ ሊኖር እንደሚችል ምንም ጥያቄና መልስ የለውም። ተጫዋቹ ካለው quality ጋር በተያያዘ ማለት ነውና ኡጋርቴ በነገራችን ላይ በስፖርቲንግ ሊዝበንም በጣም ስኬታማ የሚባል ጊዜን ካሳለፈ በኋላ ነው ወደ ፓሪስ ሴን ዠርሜ ያቀናው። ወደ ፓሪስ ሴን ዠርሜ ከማቅናቱ በፊት አርሰናልና ዩናይትድም ተጫዋቹን ለማስፈረም ጥያቄ ሲያቀርቡ እንደነበር ይታወቃል። ተጫዋቹ destroyer ነው፣ ጥያቄ የለውም። በተለይ ደግሞ በጣም ከኳስ ጋር በተያያዘ ምቾት የሚሰማቸውን ተጫዋቾች እየተከተለ ኳስ ከማስጣል ጋር በተያያዘ ለአሰልጣኞች ትልቅ እፎይታና እንጀታሪ የሚባል የአማካይ መስመር ተጫዋች እንቅስቃሴ ከሚያሳዩ ተጫዋቾች መካከል ኡጋርቴ አንዱ ነው። በዩራጓይ ብሔራዊ ቡድን በኮፓ አሜሪካ ጥሪ ተደርጎለት እንግዲህ አሜሪካ ነው የሚገኘው አሁን ባለው ወቅታዊ ሁኔታ ማለት ነው። ያም ቢሆንም ግን የፈረንሳይ ክለብ ፓሪስ ሴን ዠርሜ ቤትም ይበልጥ ዘንድሮም በተጫዋቹ ተደጋጋሚ ሲሰለፍ እየተመለከት ነው አይደለም የምንገኘው። ፋቢያን ሩይዝን ከቪቲኒያ ጋር እያጣመረ ነው ወደ ሜዳ የሚገባው፣ በተለይ ደግሞ ሉዊስ ኤንሪኬ ማለት ነው። በአሰልጣኝ ሉዊስ ኤንሪኬ ስር በተደጋጋሚ በዚህ የውድድር ዘመን የመሰለፍ እድልን አላገኘም። ይህ ተጫዋች በክለቡ ገለል ወይም ደግሞ ራቅ የተደረገ ያለ ይመስላል። ተጠባባቂ ወንበር ላይ በተደጋጋሚ እየተመለከት ነው እንገኛለን እና ያ ብዙም ተጫዋቹን ያስደሰተው ጉዳይ አይደለም ተብሏል። ክለቡ ግን ተጫዋቹ እንዲሄድ ቢያንስ እስከ 50 ሚሊዮን ፓውንድ ማግኘት መቻል እንዳለባቸው ይገምታሉ ተብሏል። ያው ሉዊስ ኤንሪኬ ጥሩ ገንዘብ ከቀረበ ተጫዋቹን ቢሸኙት ብዙም ችግር የለባቸው። ምክንያቱም ያው በእሳቸው እይታና ideology፣ በእሳቸው የእግር ኳስ ፍልስፍና መንገድ መሰረት እንደሱ አይነት destroyer ኦችን ብዙም አይፈልጉም። በተለይ እግር ኳስ ላይ መሰረት ያደረገ የአጨዋወት ስልት ነው የሚተገብሩት። እንደሚታወቀው በተለይ የዓለም ዋንጫ ላይ እንኳን ሮድሪን የመሰለ ትክክለኛ ዓለማችን ላይ ምናልባት ምርጡ ሊባለው የሚችለው 6 ቁጥር ተጫዋች ወይም ደግሞ box to box ም ሁለቱንም instruction ኦች ሜዳ ላይ በሚገባ የሚተገብር አይነት ተጫዋች ነውና የዓለማችን ምርጥ የሚባልበትን ምክንያትም ያ ነው። ከ6 ወደ 8 ራሱን የሚቀይርበት መንገድ ሜዳ ላይ በጣም አስደናቂ ከመሆኑ ጋር በተያያዘ ነውና የኳታር የዓለም ዋንጫ ላይ ተጫዋቹን ተከላካይ መስመር ተጫዋች አድርገውት እንደነበር ይታወቃል። ይህን ያክል በተለይ destroyer ወይም ደግሞ የ6 ቁጥር ተጫዋች በስብስብ ውስጥ ማይዝ አይነት አሰልጣኝ ነው ሉዊስ ኤንሪኬ። ግልጽ በሆነ መልኩ ያንን በዓለም ዋንጫ ላይ ስለተመለከት እንደ ምሳሌ ላንሳው ብዬ ነው። የሆነ ሆኖ ግን አሁን ባለው ወቅታዊ ሁኔታ ኡጋርቴንም በተደጋጋሚ የማሰለፍ ፍላጎት የላቸውም። Destroyer የሆነ ተጫዋች ነው፣ 6 ቁጥር ላይ ነው የሚጫወተው። ከዛ አንጻር ተጫዋቹ ከክለቡ ጋር ቢለያይ ብዙም ችግር ያለባቸው አይመስለኝም ሉዊስ ኤንሪኬ። ግን at least 50 ሚሊዮን ፓውንድ መቀበል መቻል ይኖርብናል የሚል ሀሳብ ግን አላቸው። ዩናይትዶች ተጫዋቹን ለማስፈረም በድጋሚ ጥረት ያደርጋሉ ወይ የሚለው ጉዳይ ይጠበቃል። ምክንያቱም ያቀረቡት ገንዘብ በጣም አነስተኛ ነው። ወደ 20 ሚሊዮን ፓውንድ እንዳቀረቡ ነው መረጃዎች በስፋት እየጠቆሙ የሚገኙት። ቴሌፉት እንደዘገበው ከሆነ ምናልባት ማንቸስተር ዩናይትዶች በ PSR ጋር በተያያዘ ንጹህ በሆነ መልኩ መውጣት የሚችሉት ገንዘብ አነስተኛ ነው። ከ50 ሚሊዮን ፓውንድ በላይ በተለይ ከተጫዋቾች ግዢ ጋር በተያያዘ የሚያወጡ ከሆነ ልክ እንደ ኤቨርተን፣ ቼልሲ፣ አስቶን ቪላ፣ ኒውካስል ዩናይትድ ሁሉ የ PSR ስጋት የሚያንዣብብበት ክለብ ይሆናል ነው እየተባለ የሚገኘው። ከዛ አንጻር ተጫዋቾችን ሽጦ ግን ተጫዋች መግዛት የሚችልበት አጋጣሚ ሊኖር ይችላል እና ለኡጋርቴ ጥረት ያደርጋሉ በቀጣይ ጊዜያቶች ለሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ አርሰናል ዮሃን ባካዮኮን ለማስፈረም ፍላጎት እንዳላቸው ተገልጿል። መድፈኞቹ በግራም በቀኝ ክንፍም ሊጫወት የሚችል የአጥቂ መስመር ተጫዋች ለማስፈረም ሲሉ ገበያውን እያማተሩ እንደሚገኙ የሚታወቅ ጉዳይ ነው። ስማቸው ከወልቭሱ ፔድሮ ኔቶ እና ከአትሌቲክ ቢልባኦ ኒኮ ዊሊያምስ ጋር ሲያዝ መቆየቱ ይታወቃል። ፖርቹጋላዊ ኔቶ በጣም አስደናቂ ፍጥነት፣ blistering pace ያለው ተጫዋች ነው። በተደጋጋሚ የሚያስተናግደው ጉዳት ዜና ግን አርሰናሎች ተማምነው ተጫዋቹ እንዳያስፈርሙት እንግዲህ ሊያደርጋቸው እንደሚችል ነው እየተዘገበ የሚገኘው። ከዛ ውጪ የአትሌቲክ ቢልባኦ ኒኮ ዊሊያምስ በበኩሉ በጣም ጥሩ ክህሎት ያለው ተጫዋች ቢሆንም የውል ማፍረሻው በጣም የተጋነነ መሆኑ ዝውውሩ እንዳያከናውኑ ሊያግዳቸው የሚችል በጣም በቂ ምክንያት ስለመሆኑ ተጠቅሷል። ታዲያ ይህንን ተከትሎ አርሰናል ከፒኤስቪውን በተለይ ደግሞ የክንፍ አጥቂ መስመር ተጫዋች የሆነውን ዮሃን ባካዮኮን ለማስፈረም ስለመወሰናቸው ነው መረጃዎች እየጠቆሙ የሚገኙት። ተጫዋቹ አስደናቂ የውድድር ዘመንን በኤርዲቪዚው አሳልፈዋል። አርሰናል ደግሞ ተጫዋቹን ማስፈረም ከሚፈልጉ ሌሎች ክለቦች በተሻለ እየተንቀሳቀሰ እንደሚገኝ የተገለጸ ሲሆን በተለይ ደግሞ ምናልባትም መድፈኞቹ የተጫዋቹ መዳረሻ የመሆን ዕድላቸው ሰፋ ስለማለቱ የቤልጅየሙ ሚዲያ DHNET ዘግቧል ማለት ነው። እንግዲህ ከ16 ከ50 ሰብሮ በመግባት ሙከራ በማድረግ፣ ኳሶችን አመቻችቶ ማቀበል ጥረት ማድረግ እንዲሁም ሁለቱንም ክንፎች ወይም የግራ ክንፍ የአጥቂ መስመር ተጫዋች ወይም የቀኝ ክንፍ የአጥቂ መስመር ተጫዋች ሆኖ የመጫወት አቅሙም የዮሃን ባካዮኮ ለየት ያሉ ክህሎቶች መካከል ከብዙ በጥቂቱ የሚነሱ ጉዳዮች ናቸው። ሚኬል አርቴታ የተጫዋቹን ግልጋሎት ማግኘት የሚችል ከሆነ ጥያቄ በሌለው መልኩ የቡድኑ የማጥቃት እንቅስቃሴ ትልቅ ለውጥ ያሳያል ተብሎ ይገመታል። ያ ደግሞ አርሰናል በቀጣይ ዓመትም በተለይ ደግሞ የማንቸስተር ሲቲ ሁነኛ ተፎካካሪ ብቻም ሳይሆን ዋንጫ ማሳካት እንደሚፈልግ አንድ ቡድን የሚያስብ ከሆነ እንደዚህ አይነት በጣም ጥሩ ክህሎት ያላቸውን ተጫዋቾች ለቡድኑ energy ና እንዲሁም ደግሞ ኃይል፣ ጉልበት።
ሊጨምሩ የሚችሉ ተጫዋቾች ማስፈረም መቻል እንደሚጠበቅባቸው እሙን ነው የሚሉ መረጃዎች እየወጡ ይገኛሉ። በቀጣይ ቀናት ላይ ለ21 ዓመቱ ቤልጅየማዊን ለማስፈረም አርሰናል ይፋዊ ጥያቄዎችን ለፒኤስቪ ያቀርባል ተብሎ ነው የሚገመተው። የተጫዋቹን ሁኔታ እየገመገሙ ነው የሚገኙት። ምን ያክል አቅም አለው፣ ለቡድናችን ምን ያክል ግልጋሎት ይሰጣልና ዝርዝር ጉዳዮችን ተነጋግረው ጨርሰዋል ተብሏል። በቀጣይ ተጫዋቹን ለማስፈረም የፒኤስቪን ቤት ማንኳኳታቸው ግን የማይቀር መሆኑ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ከዛ ውጪ ማንቸስተር ዩናይትድም ለጄረድ ብሬትዋይት ሁለተኛ የዝውውር ጥያቄ በዚህ 4 ቀን ውስጥ ያቀርባል ሲል ማንቸስተር ኢቭኒንግ ኒውስ ያጋራው መረጃ ያመላክታል። እንግዲህ ቀያዮች ሰይጣናት ይህንን የተከላካይ መስመር ተጫዋች ቀዳሚ ኢላማቸው በማድረግ ተጫዋቹን ለማስፈረም በተደጋጋሚ ጥያቄ ሲያቀርቡ መቆየታቸው ይታወቃል። በተለይ ደግሞ የዝውውር መስኮቱ ከመከፈቱ በፊት አንስቶ የጄረድ ብሬትዋይት ስም ከዩናይትድ ጋር ሲያያዝ መቆየቱ የሚታወቅ ጉዳይ ነው። የመጀመሪያ የዝውውር ጥያቄ ማለትም ወደ 43 ሚሊዮን ፓውንድ በማቅረብ ተጫዋቹን ለማስፈረም ያቀረቡት ጥያቄ በመርሳይዱ ክለብ ከ1-1 ነበር ውድቅ የተደረገው። እንግዲህ የኤቨርተኖች ለ21 ዓመቱን አስደናቂ የተከላካይ መስመር ተጫዋች ለማስፈረም ወደ 70 ሚሊዮን ፓውንድ ነው የሚፈልጉት። ከዛ አንጻር ጥያቄውን ቶሎ ውድቅ እንዳደረጉት ይታወሳልና ዩናይትድ የሚያቀርቡት ሁለተኛ የዝውውር ጥያቄ የተሻሻለ ገንዘብ የሚቀርብበት መሆን መቻል እንዳለበት ምንም ጥያቄ የለውም። በተለይ ደግሞ ኤቨርተኖች ይህንን ተጫዋች ለመሸጥ ወይም ደግሞ የሚቀርብላቸውን ሁለተኛ የዝውውር ጥያቄ ካሰቡት አሁንም የወረደ ከሆነና የማይቀበሉት ከሆነ ግን ማንቸስተር ዩናይትዶች ፊታቸውን ወደ ስፖርቲንግ ሊዝበኑ ጎንካሎ ኢናሲዮ እንዲሁም ወደ ወልቭሱ ማክሲሚሊያን ኪልማን ያዞራሉ የሚሉ መረጃዎች በስፋት ይወጡ ይገኛሉ። በተለይ ደግሞ ማክሲሚሊያን ኪልማን ስሙም ከዌስትሃም ጋር በተደጋጋሚ እየተያዘ ይገኛል አሁን ባለው ወቅት ሁኔታ ማለት ነው። እና ይህም ተጫዋች ፕሪሚየር ሊግ ልምድ ያለው ተጫዋች ነው። ለዩናይትድ ጥቅም እንጂ ጉዳቱ የሚያመዝን አይመስለኝም። ተጫዋቹ ወደ የትኛውም ክለብ ቢያቀናና ካለው የፕሪሚየር ሊግ ልምድ አንጻር ማለት ነው፣ ጥሩ የሚባሉ በፕሪሚየር ሊጉ ላይ ካሉ አስደናቂ ወይም ጥሩ አቅም ካላቸው የተከላካይ መስመር ተጫዋቾች መካከል ማክሲሚሊያን ኪልማን በዋናነት ይጠቀሳል፣ ወልቭስ ቤት ማለት ነው። ምናልባት ይህን ተጫዋች ለማስፈረም ፊታቸውን ያዞራሉ ተብሎ ነው የሚገመተው ማንቸስተር ዩናይትዶች ምናልባት ለጄረድ ብሬትዋይት ያቀረቡት ጥያቄ በኤቨርተን በድጋሚ ውድቅ የሚሆንባቸው ከሆነ ማለት ነው። እና እንደሚታወቀው የ PSR ስጋት ያለበት መርሳይዱ ክለብ ኤቨርተን ሂሳቡን የሚያመጣጥንበት ቀን እየተቃረበ ነው። ቀነ ገደቡ ሊጣል ሊገባደድ በጣም ውስን ቀናቶች ናቸው የሚቀሩትና ጥሩ ገቢ የሚያስገኝለትን ተጫዋች መሸጥ ግዴታ ውስጥ ገብቷል። ጄረድ ብሬትዋይት ወይም ደግሞ አማዱ ኦናና ማይቀር ጉዳይ ነው እየተባለ ነው የሚገኘው። ከዛ አንጻር ዩናይትድ የሚቀርብላቸውን ወይም ደግሞ የሚያቀርቡትን የተሻሻለ ሁለተኛ የዝውውር ጥያቄ ለመቀበል ምናልባትም ሊገደዱ ይችላሉ የሚሉ መረጃዎች በስፋት ወጥተዋል። ጄረድ ብሬትዋይት ግን በግሉ ያው ጥቅማ ጥቅም ከዩናይትድ ጋር ተስማምቶ ሁለቱ ክለቦች እስኪስማሙ እየጠበቀ እንደሚገኝ ይታወቃል። አሁን ባለው ወቅት ሁኔታ በነገራችን ላይ በተለይ ተጫዋቹን ለማስፈረም የመጀመሪያ ጥያቄያቸው ውድቅ ከሆነ በኋላ ዶክመንቶቻቸውን አሻሽለውና የገንዘብ ጥያቄውንም ጨመር አድርገው ዩናይትዶች በዚህ 4 ቀናት ውስጥ ይቀርባሉ ተብሎ ይገመታል። እና ምናልባት ጄረድ ብሬትዋይትን ለማንቸስተር ዩናይትድ አሳልፈው መስጠታቸውን የሚረጋገጥ ከሆነ ወይም የሚያቀርቡትን ሁለተኛ ጥያቄ የሚቀበሉ ከሆነ የአማዱ ኦናና ጉዳይ ምናልባት የሚቀርበት ሂደት ሊኖር ይችላል። ምናልባትም አርሰናል በዚህ ሂደትም ፈጥኖ መንቀሳቀስ መቻል እንዳለበት ጠቋሚ ነው። ቀደም ብዬ እንዳነሳሁት አርሰናል ኦናናን ለማስፈረም፣ ዩናይትድ ደግሞ ብሬትዋይትን ለማስፈረም ከፍተኛ እንቅስቃሴ እያደረጉ ይገኛሉና ፈጥኖ የቀደመው ክለብ ከሁለቱ አንዳቸውን ማስፈረም ይችላልና በዛ ሂደት ግን ዩናይትድ ከቀደመ ብሬትዋይትን ያስፈርማል፣ ኦናና ይቀራል ማለት ነው። አርሰናል ፈጥኖ ከተንቀሳቀሰ ደግሞ ኦናናን አስፈርሞ የብሬትዋይት ጉዳይ የሚቀርበት ሂደት ሊኖር ይችላል ተብሎ ነው እየተጠቆመ የሚገኘው። ኤቨርተን ግን ሁለቱንም ተጫዋቾች መሸጥ አይፈልግም፣ ግን ያው ግዴታ ሆኖበት ነውና ሁለቱንም ደግሞ ማጣት አይፈልግም። ከዛ አንጻር አንዳቸውን ግን ለመሸጥ ይገደዳሉ የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። አርሰናል ወይስ ዩናይትድ ፈጥኖ ማን ይንቀሳቀሳል የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ይሁንላችሁ።